ጄፍሪ ዳህመር ከሊዮኔል እና ከጆይንስ ዳህመር በግንቦት 21 ቀን 1960 በሚልዋኪ ተወለደ። ከቀዶ ጥገናው በኋላ የሁለት እርግማንን ማስተካከል በአሰቃቂ ሁኔታ ማገገም በልጁ ላይ ለውጥ ሲያመጣና እስከ 4 ዓመቱ ድረስ እንደ ብርቱና ደስተኛ ልጅ ተገልጿል። በሚገርም ሁኔታ የታናሽ ወንድሙን መወለድና የቤተሰቡን ተደጋጋሚ እንቅስቃሴ ተከትሎ ይበልጥ እየተገለለ መጣ። በወቅቱ ዳህመር የትምህርት እድሜው ላይ ነበር። ቤተሰቡ ግን ወደ ኦሃዮ ተዘዋወረ። ዳህመር ከልጅነቱ ጀምሮ የእንስሳትን አጥንት ይማርካል እና እንዴት ንጹህ መሆንና እነሱን መጠበቅ እንዳለበትም በደንብ አጥንቷል። በብሪያን ማስተርስ መጽሐፍ The Shrine of Jeffrey Dahmer እንደገለጸው በልጅነቱ በፎርማልዲሃይድ ማሰሮች ውስጥ የተጠበቁ ትላልቅ ነፍሳትንና የትንሽ እንስሳትን የራስ ቅሎች ሰብስቧል። ገና በ10ዎቹ እድሜ መጀመሪያ ላይ ከስራ ተለያይቷል። ውጥረት ያለበትና በአብዛኛው ጓደኝነት የለሽ ነበር ህይወቱ። ዳህመር ለኔክሮፊሊያና ለነፍስ ግድያ መገደዱ የጀመረው በ14 ዓመቱ እንደሆነ ተናግሯል። ነገር ግን የወላጆቹ ጋብቻ መፍረስና ከጥቂት ዓመታት በኋላ የፈጠሩት ግርግር ፍቺ እነዚህን ሀሳቦች ወደ ተግባር ለመቀየር ምክንያት ሊሆኑ ችለዋል። የወላጆቹ በርካታ ክርክሮችና በቤት ውስጥ ያለው የማያቋርጥ ውጥረት ዳህመር የቤተሰቡንና የህይወቱን ጠንካራነት እንዲጠራጠር አድርጎታል ይላሉ ማስተርስ። ዳህመርም መጠጣት የጀመረው በ14 ዓመቱ ሲሆን ለመጀመሪያ ጊዜ በገደለበት ወቅት አልኮል መጠጣት ከቁጥጥር ውጭ ሆኖ ነበር። ከአንድ ሩብ ጊዜ በኋላ የኦሃዮ ስቴት ዩኒቨርሲቲን አቋርጦ ነበር እና በቅርቡ እንደገና ያገባ አባቱ ሰራዊቱን እንዲቀላቀልም አጥብቆ ይነግረው ነበር። ዳህመር በታህሳስ 1978 መጨረሻ ላይ ተመዝግቧል እና ብዙም ሳይቆይም ወደ ጀርመን በጦርነት ምክንያት ተልኮ ነበር። የእሱ የመጠጥ ችግር እንደቀጠለ ሲሆን በ1981 መጀመሪያ ላይ ሰራዊቱ አስወጣው፣ አባረረው። ምንም እንኳን የጀርመን ባለስልጣናት በኋላ ላይ በዳህመርና በአካባቢው በተፈጸሙ ግድያዎች መካከል ሊኖር የሚችለውን ግንኙነት ለመመርመር ቢሞክሩም በጦር ኃይሎች ውስጥ በማገልገል ላይ እያለ አንድም ተጎጂዎችን እንደወሰደ አይታመንም። ዳህመር ከተለቀቀ በኋላ ወደ ኦሃዮ ተመለሰ። በዚያው ዓመት በስርዓት አልበኝነት መታሰር አባቱ ዳህመርን ከአያቱ ካትሪን ዳህመር ጋር ዊስኮንሲን እንዲኖር ላከው። ነገር ግን የአልኮል ችግሩ ቀጠለና በሚቀጥለው ክረምት ጨዋነት በጎደለው ምክንያት ታሰረ። እንደ አውሮፓውያን አቆጣጠር በ1986 ሁለት ወንዶች ልጆች ከፊት ለፊታቸው በ masturbation ሲከሱት በድጋሚ ተይዟል። የ1 ዓመት የፍርድ ቅጣትም ተቀበለ። የመጀመሪያዎቹ አራት ተጎጂዎች። ዳህመር ከ1978 እስከ 1991 ባለው ጊዜ ውስጥ 17 ሰዎችን ገደለ። በህብረተሰቡ ጠርዝ ላይ ያሉ ተጎጂዎችን ለመምረጥ በጥንቃቄ ነበር። ብዙውን ጊዜ ተጓዥ ወይም ድንበር ላይ ያሉ ወንጀለኞች ነበሩ። ይህም መጥፋታቸው ብዙም እንዳይታወቅ እና የመያዙን እድል እንዲቀንስ አድርጓል። በገንዘብም ሆነ በጾታ ቃል ገብቶላቸው ወደ ቤቱ ከወሰዳቸው በኋላ ከዚያም አንቆ ገደላቸው። ከአካላቸው ጋር የጾታ ግንኙነትንም ፈጽሟል። እናም የአካል ክፍሎችንና ፎቶዎችን እንደ መታሰቢያም አስቀምጧል። የእሱ በጣም ተወዳጅ ቅጽል ሚልዋውኪ ካኒባል እና የሚልዋውኪ ጭራቅ አስከፊ ወንጀሎቹን ያንጸባርቃሉ። የዳህማር የመጀመሪያ ግድያ የተከሰተው በሰኔ 1978 ከሬቭሪ ሁለተኛ ደረጃ ትምህርት ቤት ከተመረቀ በኋላ የ18 ዓመት ወጣት ስቲቨን ሂክስ የተባለ ሂችሃይከርን አንስቶ ወደ ወላጆቹ ቤት ወሰደው። ዳህመር ወጣቱን አሰከረው እና ሂክስ ለመሄድ ሲሞክር ዳህመር እንዲሄድ አልፈለግኩም አለ። ዳህመር ጭንቅላቱን በመምታት በባርቤል አንቆ ገደለው። ዳህመር የሂክስን አስከሬን ቆርጦ የአካል ክፍሎቹን በፕላስቲክ ከረጢቶች ጠቅልሎ ከወላጆቹ ቤት ጀርባ ቀበረ። በኋላም ቅሪቶቹን አውጥቶ አጥንቶቹን በመዶሻ ሰባበረና በደን የተሸፈነ ገደል ላይ በትኗቸዋል። ዳህመር ሁለተኛውን ተጎጂውን ስቲቨን ቱኦሚን የወሰደው እስከ ሴፕቴምበር 1987 ድረስ አልነበረም። ወደ ሆቴል ክፍል ገብተው ጠጡ እና ዳህመር በመጨረሻ ከእንቅልፍ ሲነቃ ያለፈውን ምሽት እንቅስቃሴ ሳያስታውስ ቱዋሚን ሞቶ አገኘው። በኋላም ቱዋሚን አደንዛዥ እጽ ሊወስድ እንዳሰበ ነገር ግን እንደማይገድለው ለፖሊስ ነገረውና ይህ መከሰቱን ማመን አልቻለም። ዳህመር የቱዋሚን አስከሬንን ወደ አያቱ ምድር ቤት ለማጓጓዝ አንድ ትልቅ ሻንጣ ገዝቶ አስከሬኑን ከማውጣቱ በፊት አካሉን ፈልፍሎ አስከሬኑ ላይ masturbation አደረገ። ከግድያ በኋላ ለሳምንታት በብርድ ልብስ ተጠቅልሎ የነበረውን የቱዋሚን ጭንቅላት አስቀምጧል። ዳህመር በኋላ እንደተናገሩት ከቱዋሚ ግድያ በኋላ የእሱ የመግደል አባዜ ወደ ሙሉ በሙሉ ተለወጠ እና ከዚያ በኋላ ለማስቆም እንኳን አልሞከርኩም ብሏል። እንደ አውሮፓውያን አቆጣጠር በ1988 ከአያቱ ቤት እንዲወጣ ከማስገደዷ በፊት ሁለት ተጨማሪ ተጎጂዎችን ገደለ። ስለ ወንጀሉ ምንም እውቀት አልነበራትም። ነገር ግን በመጠጥ ሰልችቷታል። ወጣቶችን ወደ ቤቷ የማምጣት ዝንባሌና መጥፎ ጠረን አልፎ አልፎ ይመጣ ነበር። የእሷ ምድር ቤት ማስተርስ መሰረት ላይ የወሲብ ጥቃት ክሶችና አረፍተ ነገሮቹ ምን ይመስሉ ነበር? በ September 1989 ወደ አዲሱ አፓርታማው ከገባ ከአንድ ዓመት ገደማ በኋላ ዳህመር የ13 ዓመቱን የላኦፒቲያን ልጅ እርቃኑን ፎቶ ማንሳት እንደሚፈልግ በመግለጽ ወደ ቤቱ ወሰደው። ይህ ለዳህመር የጾታ ብዝበዛና ሁለተኛ ደረጃ ወሲባዊ ጥቃት ክስ አስከትሏል። ልጁ በእድሜው በጣም ትልቅ መስሎ መታየቱን በመግለጽ ጥፋተኝነቱንም አምኗል። ዳህመር በወሲባዊ ጥቃት ክስ ላይ የቅጣት ውሳኔን በመጠባበቅ ላይ እያለ በድጋሚ የሴት አያቱን ቤት በአሰቃቂ ሁኔታ ተጠቅሞበታል። እንደ አውሮፓውያን አቆጣጠር በመጋቢት 1989 አንቶኒ ሲርስን አታሎ በአደንዛዥ እጽ በመጠቀም ወስዶታል ወደ ቤቱ። በኋላም አንቆ ሰዶማዊነት ተግባርን ፈጽሞ ፎቶግራፍ አንስቶ አካሉን ከገነጣጠለው በኋላ አስወግዶታል። ዳህመር ሲርስን በተለይ ማራኪ ሆኖ ያገኘው ሲሆን በኋላም ሊያጣው እንደማይፈልግ ተናግሯል እና ስለሆነም ሲርስ የመጀመሪያው ተጎጂ ሆነ። እንደ አውሮፓውያን አቆጣጠር በግንቦት 1989 በልጆች ላይ በደል ለመፈጸም በቀረበበት ችሎት ዳህመር የጽንሰ ሀሳብ ተምሳሌት ነበር። ራሱን ለመከላከል የመንገዱን ስህተት እንዴት እንዳየና መታሰሩ በሕይወቱ ውስጥ ትልቅ ለውጥ እንዳመጣ ይከራከራል። ተከላካዩ ጠበቃው መታሰር ሳይሆን መታከም እንዳለበትም ተከራክረዋል። ዳኛውም ተስማሙ። በቀን ሲፈቱ የ1 ዓመት እስራት እንዲቀጣ ወስኗል። ዳህመር በቀን ስራው እንዲሰራና በሌሊት ወደ እስር ቤት እንዲመለስ ፈቅዶለታል። እንዲሁም የ5 ዓመት የፍርድ ቅጣት። ከዓመታት በኋላ ከሲኤንኤን ጋር ባደረገው ቃለ ምልልስ ሊዮኔል ዳህመር ለልጁ ይቅርታ ከመጠየቁ በፊት የስነ ልቦና እርዳታን በመጠየቅ ቅጣቱን ላስተላለፈው ፍርድ ቤት ደብዳቤ እንደጻፈ ገልጿል። ሆኖም ዳህመር የተፈረደበትን 10 ወራት ብቻ ከጨረሰ በኋላ በዳኛው ቀደም ብሎ እንዲፈታ ተፈቀደለት። ከእስር ከተፈታ በኋላ ለአጭር ጊዜ ከአያቱ ጋር ኖሯል። በዚህ ጊዜ ውስጥ ወደ ራሱ አፓርታማ ከመዘዋወሩ በፊት በሰውነቱ ላይ የጨመረ አይመስልም። በሚቀጥሉት 2 ዓመታት ዳህመር 12 ተጨማሪ ሰዎችን ይገድላል። ይህም አጠቃላይ የተጎጂውን ቁጥር 17 አድርሶታል። በዚህ ጊዜ የመጀመሪያ ተጠቂዋ ሬይመንድ ስሚዝ የተባለች ሴተኛ አዳሪ ነበረች። ዳህመር ለወሲብ ወደ አፓርታማው ይወስዳታል። በእቅፍ ታብሌቶች የታሸገ መጠጥም ይሰጣታል እና ከዚያ አንቆ ይገድላታል። ከዛም ሰውነቷንም ከመቆራረጡ በፊትም ፎቶዎችን አንስቷታል። ከሚቀጥለው ተጎጂው ኤድዋርድ ስሚዝ ጋር ዳህመር በምድጃ ውስጥ ለማድረቅ ሲሞክር በድንገት የራስ ቅሉን አወደመው፣ እንዲፈነዳ አደረገው። በኋላ ላይ ለፖሊስ በስሚዝ ግድያ የበሰበሰ እንደሚሰማው ተናግሯል። ምክንያቱም ምንም ነገር ከአካሉ ላይ ማቆየት ባለመቻሉ፣ ይህም እንደ እውነተኛ ብክነት እንደሚሰማው አድርጎታል ይላል ማስተርስ። ዳህመር በገዳዮቹ እየገፋ ሲሄድ የአምልኮ ስርዓቶችን ማዳበር ጀመረ። በኬሚካል የማስወገጃ ዘዴዎችን በመሞከርና ብዙውን ጊዜ የተጎጂዎቹን ስጋም ይበላ ነበር። ዳህመር ድፍድፍ ሎቦቶሚዎችን ሞክሯል። በህይወት እያለ የ11ኛውን ተጎጂውን ኤሮል ሊሴ የራስ ቅል ውስጥ ሰርቆ በ muriatic acid ተወበት። ዳህመር ይህ ሊንሴይ ወደ ቋሚ ታዛዥ ሁኔታ እንደሚያስቀምጠው ተስፋ አድርጎ ነበር። ነገር ግን ሊንዚ በሂደቱ ወቅት ከእንቅልፍ ነቃ። "ራስ ምታት አለኝ" አለ። "ስንት ሰዓትስ ነው?" አለ። ስለዚህ ዳህመር አንቆ ገደለው። በ May 27 1991 የዳህመር የዳህመር ጎረቤት ሳንድራ ስሚዝ አንድ እስያዊ ልጅ በመንገድ ላይ ራቁቱን እየሮጠ እንደሆነ ለፖሊስ ደውላ ነበር። ፖሊሶች ሲመጡ ልጁ እርስ በእርሱ የሚስማማ አልነበረም እና ዳህማር የተባለ ነጭ ሰው በአብዛኛው ድሃ በሆነ ጥቁር ማህበረሰብ ውስጥ ልጁ የ19 ዓመት ፍቅረኛው ነው የሚለውን ቃል ተቀበሉ። እንዲያውም ልጁ 14 ዓመቱ ነበር እና ዳህመር ሳያውቀው ከ3 ዓመት በፊት የላኦቲ ታዳጊ ዳህመር ታናሽ ወንድምም ነበር። ፖሊስ ዳህመርንና ልጁን ወደ ቤት ወሰዷቸው። በግብረ ሰዶማዊነት የቤት ውስጥ ረብሻ ለማካተት ባለመፈለጋቸው ከመሄዳቸው በፊት በጥሞና ይመለከቱት ነበር። እንደ ዳህመር ገለጻ አንድ መኮንን በመኝታ ክፍል ውስጥ አንገቱን ተመለከተ፣ ነገር ግን በደንብ አላየውም እና ከዚያ ለዳህመር ልጁን እንዲንከባከብ ከነገረው በኋላ ሄደ። ቦታውን ለቀው እንደወጡ ዳህመር የልጁን አእምሮ ውስጥ ሃይድሮሊክ አሲድ በመርጨት ገደለው። ፖሊስ መሰረታዊ ፍተሻ ቢያደርግ ኖሮ የዳህመር 12ኛ ተጎጂ የቶኒ ሂውዝ አስክሬን ባገኘው ነበር። ዳህመር በመጨረሻ ከመያዙ በፊት አራት ተጨማሪ ሰዎችን ገደለ። ከመጨረሻዎቹ ሰለባዎች መካከል አንዱ የ24 ዓመቱ ኦሊቨር ላሲ ሲሆን አካሉ ዳህመር አስከሬኑ ከመበታተኑ በፊት የግብረ ስጋ ግንኙነት ፈጽሟል። የሌሲን ጭንቅላትና ልብ በማቀዝቀዣ ውስጥ እና አጽሙን በማቀዝቀዣ ውስጥ አስቀመጠ። የዳህመር ግድያ ያበቃው በሐምሌ 22 ቀን በ1991 ሲታሰር ነው። ሁለት የሚልዋውኪ ፖሊሶች ወደ ዳህመር ወሰዱት። ትሬሲ ኤድዋርድስ የተባለውን የ32 ዓመት ጥቁር ሰው በእጁ በካቴና አንጓው ላይ አንጠልጥሎ በጎዳና ላይ ይዞር ነበር። አንድ አስገራሚ ሰው አደንዛዥ እጽ ወስዶ ከልክሎታል የሚለውን የሰውየውን የይገባኛል ጥያቄ ለመመርመር ወሰኑ። ወደ ዳህመር መኖሪያ ቤት ደረሱ። እዚያም በእርጋታ የእጅ ካቴናውን ቁልፍ እንዲወስድ አቀረበ። ኤድዋርድስ ዳህመር ያስፈራራበትን ቢላዋ መኝታ ክፍል ውስጥ እንዳለ ተናግሯል። ባለስልጣኑ ታሪኩን ለማረጋገጥ ወደ ውስጥ በገባ ጊዜ የተቆራረጡ አካላት በዙሪያው እንዳሉ የፖላሮይድ ፎቶግራፎችን አስተዋለ። ዳህመር በመኮንኖቹ ተገዝቷል። ከዚያም ማስተርስ እንዳሉት ያደረኩት ነገር መሞት ነበረብኝ የሚለውን ቃል አጉተመተመ። በኋላ የተደረጉ ፍለጋዎች በማቀዝቀዣ ውስጥ አንድ ጭንቅላት፣ ሶስት ተጨማሪ በማቀዝቀዣ ውስጥና ሌሎች የተጠበቁ የራስ ቅሎች፣ ብልት የያዙ ማሰሮዎችና የተጎጂዎች የማካብሬ ፖላሮይድ ፎቶግራፎችን ጨምሮ ሌሎች አሰቃቂ ነገሮች ካታሎግ ተገኘ። ዳህመር በኋላ እንደተናገረው ከተጎጂዎቹ የራስ ቅሎች ላይ በእጣን እንጨቶችና በግሎብ መብራቶች ያጌጠ የግል መሰዊያ ለማሰራት አስቦ ነበር። ማስተርስ እንዳሉት መሰዊያው በቤት ውስጥ የሚሰማኝ ቦታ እንደሚሆንም ተስፋ አድርጓል። የዳህመር ችሎት በጥር 1992 ተጀመረ። አብዛኞቹ የዳህመር ተጎጂዎች ጥቁሮች በመሆናቸው ብዙ የዘር ውዝግቦችም ነበሩ። ስለሆነም ጥብቅ የደህንነት ጥንቃቄዎች ተደርገዋል። 8 ጫማ ርቀት ያለው የጥይት መከላከያ መስታወት ጨምሮ እሱን ከጋለሪ የለየው። በዳኞች ውስጥ አንድ ጥቁር ሰው ብቻ መካተቱ ተጨማሪ ብጥብጥን አስነስቷል። ነገር ግን በመጨረሻም የተያዘና ለአጭር ጊዜ የሚቆይ ነበር። ሊዮኔል ዳህመር እና ሁለተኛ ሚስቱ በሙከራው ላይም ተገኝተዋል። ዳህመር በፖሊስ በምርመራ ወቅት ግድያውን መፈጸሙን ቢናዘዝም ሁሉንም ክሶች ጥፋተኛ አይደለሁም ሲል ተናግሯል። በመጨረሻም በእብደት ምክንያት የጥፋተኝነት ጥያቄውን ወደ ጥፋተኝነት ለውጧል። የሱ መከላከያ ከዚህም አስከፊ ድርጊቶችን ሊፈጽም የሚችለው እብድ ሰው ብቻ ለመሆኑ ማረጋገጫው ስለ ባህሪው አሰቃቂ ዝርዝሮችን ሰጥቷል። ዳህመር ድርጊቱ ክፉ መሆኑን ጠንቅቆ እንደሚያውቅና ድርጊቱን ለመፈጸም እንደመረጠ የዳህመር አባባልን ማመን መርጧል። እንደ አውሮፓውያን አቆጣጠር በግንቦት ወር 16ኛ ጊዜ ተይዞ ለ15 ተከታታይ የእድሜ ልክ እስራት ተፈርዶበታል። ዳህመር በደቡብ ማዕከላዊ ዊስኮንሲን ውስጥ በኮሎምቢያ ማረሚያ ተቋም ውስጥ የእስር ቤቱን ሕይወት በጥሩ ሁኔታ ማስተካከል መቻሉ ተዘግቧል። ምንም እንኳ መጀመሪያ ላይ ከጠቅላላው ሕዝብ ተለይቶ ነበር። በመጨረሻም ባለስልጣናት ከሌሎች እስረኞች ጋር ሙሉ በሙሉ እንዲዋሃድ እንዲፈቅዱለት አሳመነ። ሃይማኖትን ያገኘው ከአባቱ የተላከለትን መጽሐፍና ፎቶ ሲሆን ከኮሎምቢያ ማረሚያ ተቋማት በአካባቢው ፓስተር ፓስተር እንዲጠመቅ ፈቀደችለት። ዳህመር እንደ አውሮፓውያን አቆጣጠር ህዳር 28 ቀን 1994 በእስር ቤት በነበረው እስረኛ ክሪስቶፈር ስካርቨር ተገደለ። በመደበኛ የስራ ዝርዝሮች ውስጥ በማካተት መሰረት ዳህመር ከሌሎች ሁለት ነፍሰ ገዳዮች ስካርቨር እና ጄሲ አንደርሰን ጋር እንዲሰራ ተመድቦ ነበር። ተግባራቸውን ለመጨረስ ብቻቸውን ከቀሩ በኋላ ጠባቂዎች ስካርቨርን ከእስር ቤቱ የክብደት ክፍል ውስጥ በብረት ባር ሁለቱን ሰዎች በአሰቃቂ ሁኔታ እንደደበደባቸው ተመለሱ። ዳህመር በግምት ከአንድ ሰዓት በኋላ መሞቱ ተናግረዋል። አንደርሰን በደረሰበት ጉዳት ከቀናት በኋላ ሞተ። አንድ የእስር ቤት ጠባቂ ግድያው ከተፈጸመ ብዙም ሳይቆይ ስኪዞፈርኒክ ነው ተብሎ የሚገመተው ስካርቨር እግዚአብሔር እንድሰራ ነግሮኛል ሲል ተናግሯል። እንደ አውሮፓውያን አቆጣጠር በ2015 ስካርቨር ዳህመርን የገደለበትን ምክንያት ለኒውዮርክ ፖስት አነጋግሯል። ስካርቨር በዳህመር ወንጀሎች ብቻ ሳይሆን ዳህመር ከእስር ቤት የቆረጡ እግሮችን በማዘጋጀት ሌሎች እስረኞችን ለማጥቃት ባደረገው ልማድ እንዳስጨነቃቸው ተናግሯል። ስካርቨር በዳህመርና አንደርሰን ከተሳለቁበት በኋላ ሁለቱን ሰዎች ከመግደላቸው በፊት ስለ ወንጀላቸው ዳህመርን እንደገጠመው ተናግሯል። የእስር ቤቱ ጠባቂዎች ግድያውን ብቻቸውን በመተው እንዲፈጽሙ ፈቅደዋል ሲልም ተናግሯል። የዳህመር ተጎጂ ኦሊቨር ላሲ እናት የሆነችው ካትሪን ላሲ መሞታቸው ምንም እንዳልዘጋት ትናገራለች። ጉዳቱ አሁን የከፋ ነው፣ ምክንያቱም እሱ እንደኛ እየተሰቃየ አይደለም ብላለች። የጄፍሪ ዳህመር ቤት እንደ አውሮፓውያን አቆጣጠር በ1996 የዳህመር ሞት ተከትሎ የሚልዋውኪ ነጋዴዎች ከ400,000 ዶላር በላይ ገንዘብ በማሰባሰብ ለወንጀል ሊጠቀምባቸው የነበሩትን እቃዎች ማለትም ምላጭ፣ መጋዝ፣ የእጅ ካቴናና የአካል ክፍሎችን ለማከማቸት ማቀዝቀዣን ጨምሮ ከተማይቱን ከዳህመር ድርጊት አስፈሪነትና በችሎቱ ዙሪያ ከታየው የሚዲያ ሰርከስ ለማራቅ ባደረጉት ጥረት ወዲያውኑ አጠፋቸው። እንደ አውሮፓውያን አቆጣጠር በነሐሴ 2012 ከሞተ ከ2 10 ዓመታት በኋላ በባዝ ኦሂዮ የሚገኘው የዳህመር የልጅነት መኖሪያ በ1978 የመጀመሪያው ግድያውን የፈጸመበትና የተጎጂውን አጽም የቀበረበት በገበያ ላይ እንዳለ ተዘግቧል። ባለቤቱ ሙዚቀኛ ክሪስ በትለር ገዢው ከአስፈሪው ሁኔታ ማለፍ እስከቻለ ድረስ ንብረቱ ጥሩ ቤት እንደሚያደርገው ተናግሯል። ቤቱ ከገበያ ተወግዷል። ከ2022 ጀምሮ አሁንም በትለር ባለቤትነት የተያዘ ነው ተብሎም ይታመናል።